በርካታ ተጓዦች እንደሚኖሩ በሚገመትበት የዘመን መለወጫ በዓል የተሳለጠ የትራንስፖርት ስምሪት ለማድረግ ጥብቅ ክትትል በማድረግ እየሰራሁ ነው አለ የሰሜን ሸዋ ዞን ትራንስፖርት ጽሕፈት ቤት። ጽሕፈት ቤቱ ከደብረ ብርሃን ዞናል መናኸሪያ ጀምሮ ባሉ መስመሮች ከሚገኙ ባለድርሻ አካላት ጋር ውጤታማ ስምሪት እንዲኖር በጥምረት እየተመራ ነው ብሏል። ፋንታንሽ መሐመድ ዝርዝር አላት።
ከበዓላት መድረስ ጋር ተያይዞ በርካታ የሚባሉ የህብረተሰብ ክፍሎች እንቅስቃሴ ከወትሮ በተለየ መልኩ የሚጨምርበት አጋጣሚ ይኖራል። ታዲያ በዚህ ጊዜ ጥንቃቄ የተሞላበት ጉዞ ካልሆነ የትራፊክ አደጋ ሊከሰት ይችላል። አደጋ እንዳይደርስ ጥንቃቄ አድርጎ መጓዝ ከሁሉም የሚጠበቅ ይሆናል። ይህንን ተከትሎ የሰሜን ሸዋ ዞን መንገድ ትራንስፖርት ጽሕፈት ቤት ፍሰትና አቅርቦትን ታሳቢ ያደረገ ስምሪት ማድረጉን የጽሕፈት ቤቱ ኃላፊ ደጀኔ በቀለ ተናግረዋል።
መጪውን የዘመን መለወጫ በዓልን ምክንያት በማድረግ የትራንስፖርት ፍሰቱ ይጨምራል ከቦታ ቦታ። ያም ምክንያት በማድረግ እኛም እንደ መምሪያ ሰፊ የቅድመ ዝግጅት ስራዎችን እየሰራን ያለ ነው። ከነዛ ውስጥ አንደኛው የፍሰቱንና አቅርቦትን ተመጣጣኝ ሊያደርግ የሚችል በየመስመሩ በቂ ተሽከርካሪዎችን መድበናል ማለት ነው። መርሃ ግብር ተሰጥቷቸዋል። እንደየመስመሩ ሁኔታ በቂ ተሽከርካሪ ተመድቧል ማለት ነው።
በዓልን ምክንያት በማድረግ የሚደረጉ አላግባብ የታሪፍ ጭማሪዎችን ለመቆጣጠር የተለያዩ ስራዎች እየተሰሩ መሆኑንም ኃላፊው አንስተዋል።
ሁለተኛ ከቁጥጥር ጋር ተያይዞ በተለይ በዓልን ምክንያት በማድረግ የታሪፍ ችግሮች ሊከሰቱ ስለሚችሉ ያን ሊፈታ በሚችል አግባብ already ከደብረ ብርሃን የሚነሱት system የ e-ticketing system ስለጀመር በዛ የጠበቀ ክትትል እያደረግን ያለ ነው። መንገድ ላይ የሚገጥሙ ችግሮች ካሉ 9325 ላይ መንገደኞች እየደወሉ ቅሬታ እያቀረቡ ችግሩን እየፈታን ነው ያለ ነው። ይሄንን አጥብቀን እንሄድበታለን ማለት ነው።
ከዚህ ባለፈ የክትትልና ቁጥጥር ስራው በትኩረት እየተሰራ ስለመሆኑ አቶ ደጀኔ ተናግረዋል።
ሶስተኛ ከ system ኡ ባለፈ ከደብረ ብርሃን መነሻ የሆኑት በ system ይጠቀሙ እንጂ ከሌሎች ከወረዳዎች ወደ ደብረ ብርሃን የሚመጡት ገና system ስላልተጀመረ የክትትልና ቁጥጥር ስራው የተጠናከረ እንዲሆን በየመዋቅራችን የጠበቀ ስምሪት እየሰጠና ያለ ነው። በፖሊስ መምሪያም በኩል ትራፊክ ፖሊሶች ክትትልና ቁጥጥር እንዲያደርጉ፣ በተመሳሳይ በእኛም በትራንስፖርት መምሪያ በኩል በየደረጃ ያሉ የእኛ ባለሙያዎች፣ ትራንስፖርት ባለሙያዎች፣ የመንገድ ደህንነት ባለሙያዎች ክትትልና ቁጥጥር እንዲያደርጉ፣ ከትርፍ ከመያዝ ጋር ከታሪፍ ጋር ያሉ ችግሮችን እንዲፈቱ ይሄም በጠበቀ መንገድ እንዲካሄድ የቅድመ ዝግጅት ስራዎችን እየሰራን ያለን።
የደብረ ብርሃን ከተማ ፖሊስ መምሪያ የመንገድ ደህንነት ትራፊክ ክፍል ተወካይ ረዳት ኢንስፔክተር ጥሩ ወርቅ ፍቅሬ በበኩላቸው እንደ ደብረ ብርሃን ከተማ የትራፊክ አደጋዎችን በመከላከል ረገድ የተለያዩ የግንዛቤ ፈጠራ ስራዎች መሰራታቸውን ገልጸዋል። በተለይ የመንገድ ትራፊክ ደህንነት ድጋፍና ክትትሎችን እያደረገ ስለመሆኑም ተወካዩ አንስተዋል።
ክፍለ ከተማውን ያው በድጋፍ እየተዘዋወርንም ቢሆን የተወሰነ ባለሙያን ብንሆን ዞን ላይ ያለ ነው የተመደብንበት ክፍለ ከተማ ድረስ በመሄድ ትራፊክ ቁጥጥሮች ቢያንስ በቀን ትራፊክ ምን ያህል ህብረተሰቡን የግንዛቤ ትምህርት መስጠት እንዳለበት፣ ትራፊክ አደጋን በሚደርስበት ሰዓት ወዲያውኑ ካለው ክፍለ ከተማ ምርመራ ጋር በመነጋገር መፍትሄ እንዲሰጥበት የሚደረግበት ሁኔታ ነው ያለው።
የዘመን መለወጫ በዓልን ከትራፊክ አደጋ ነጻ በማድረግ የተሳካለት በዓል ለማክበር ሁሉም የድርሻውን እንዲወጣ ጠይቀዋል።